አሰላሙ አለይኩም ወረህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ የሀሩን ሚዲያ ቤተሰቦች፣ በዓለም ዙሪያ ሆናችሁ ፕሮግራማችንን የምትከታተሉን ሁሉ በያላችሁበት የዓለም ዳርቻ ሰላምታችን ይድረሳችሁ። አማና ሞዴል ሁለተኛ ደረጃ ትምህርት ቤት በይፋ ተመረቀ።
ሰኔ 27 2016 ዓ.ም ከጠዋቱ 4 ሰዓት ከ20 ደቂቃ ላይ አማና ሞዴል ሁለተኛ ደረጃ ትምህርት ቤት የምረቃ በዓል።
በአዲስ አበባ በተለምዶ በቅሎ ቤት ተብሎ በሚጠራው አካባቢ ደረጃውን የጠበቀና ተማሪዎች በጽንሰ ሀሳብ የተማሩትን በተግባር የሚማሩበትን ቤተ ሙከራዎች ያሟላው አማና ሞዴል ትምህርት ቤት በመጪው 2017 ዓመተ ልደት የትምህርት ዘመን ወደ ስራ ለመግባት ዝግጅቱን ጨርሶም ሰኔ 27 2016 ዓመተ ልደት ይፋዊ የምረቃት መርሃ ግብር አካሂዷል። ምርቃት መርሃ ግብሩ ላይ የአዲስ አበባ ትምህርት ቢሮ ኃላፊ ዶክተር ዘላለምን ጨምሮም የአዲስ አበባ ከተማ የትምህርት ቢሮ አመራሮች፣ የአማና ሞዴል ሁለተኛ ደረጃ ትምህርት ቤት የአካዳሚክ ቦርድ አባላት፣ ጥሪ የተደረገላቸው በርካታ እንግዶች ተገኝተዋል። እንኳን ደህና መጣችሁ ንግግር ያደረጉት የአማና ሞዴል ትምህርት ቤት ርዕሰ መምህር አሚና መኑር ትምህርት ቤቱ በተለይ ትኩረቱን አድርጎ የሚሰራበት ዘርፍ ያብራሩ ሲሆን፣ በተግባር የተደገፈ ትምህርት አሰጣጥ የሚተገብረው አማና ሞዴል ሁለተኛ ደረጃ ትምህርት ቤት ተማሪዎች ለተፈጥሮ ሳይንስ ትምህርት ዝንባሌና ግንዛቤያቸው ከፍ ለማድረግ ይሰራል ያሉ ሲሆን፣ በተመሳሳይ በማህበራዊ ሳይንስ ትምህርት አይነቶችም ጥራት ያለው ትምህርት እንደሚሰጥ ርዕሰ መምህሯ ተናግረዋል።
አማና ሞዴል ሁለተኛ ደረጃ ትምህርት ቤት በሀገራችን ያለውን የሳይንስ የትምህርት አሰጣጥ ላይ አይነተኛ የሆነ ለውጥ ለማምጣት ዓላማውን አድርጎ አንግቦ የተነሳ ስብስብ ነው፣ ትምህርት ቤት ነው። ትምህርት ቤቱ አመሰራረቱ እንደ ቀድሞ እንደተገለጸው በንግዱ ማህበረሰብ ለትምህርቱ አስተዋጽኦ ማበርከት የሚፈልጉ፣ በተለይ ደግሞ እውቀታቸውን ማካፈል የፈለጉ የተዘጋጁ ምሁራን ጥምረት የተከፈተ ትምህርት ቤት ነው፣ የተዘጋጀ ትምህርት ቤት ነው። ትምህርት ቤታችን በዘመናዊ የላቦራቶሪ ቁሳቁስ ጥሩ በሚባል ደረጃ የተዘጋጀ የተሟላ ነው። ምሁራኖቻችን ቀድሞ እንደተገለጸው ረጅም ዓመት በትምህርት ላይ የቆዩ፣ በማስተማር ትምህርታዊ ጥናት ጽሑፎችን በማዘጋጀት ለሀገር ለዓለም ያበረከቱ ናቸው። የምሁራኖቹን ዝግጅት እዚህ ትምህርት ቤት ላይ ለሚገኙ መምህራን በማካፈል ከዚህ ቀደም ሲደረግ እንደነበረው በተለያዩ ትምህርት ቤቶች፣ በሁለተኛ ደረጃ ትምህርት ቤቶች፣ በዩኒቨርሲቲዎች እየሄዱ እውቀቶቻቸውን አካፍለዋሉ። አሁን ደግሞ ራሳችንን ማዕከል ያደረገ በመጓዝ ብቻ አይደለም የተገደበው። አሁን እኛ ያለንበት ትምህርት ቤት ላይ የተለያዩ ትምህርት ቤቶች በክላስተር በወረዳ ላይ ያሉትን በክፍለ ከተማ እያሰፋን በአዲስ አበባ ትምህርት ቢሮ ስር የሚተዳደሩ ሁሉ ትምህርት ቤቶችን እኛ ጋር ያለውን የእውቀት ማዕድ እንዲቋደሱልን እንዲካፈሉልን እኛም ተዘጋጅተን እየጠበቅናቸው ነው። የትምህርት ቤቱ ትልቁ ዓላማ ትምህርቶች የሳይንስ በተለየ መልኩ በተግባር የተደገፈ አይደሉም የሚል ብዙ ጥናትና ምርምሮች ያሳያሉ እና ይህንን ወደ ተግባር የቀየረ ለተማሪዎች የተማሪዎችን የመማር ፍላጎት እንዲቀሰቅስልን፣ የተፈጥሮ ሳይንስ ትምህርት ላይ ያላቸውን ዝንባሌ እንዲያሳድግልን፣ ግንዛቤያቸውን ከፍ ለማድረግ በእኛ ምሁራኖች የተዘጋጁ ሞጁሎች አሉ። እስካሁን ድረስም በመጡባቸው የትምህርት ስራ ሂደቶች ላይ ያካፈሏቸው የትምህርት ልምዶችና የተግባር ትምህርቶች አሉና እሱን ለተማሪዎቻችን እዚህ በተገኙበት በምሁራኖቻችን ተዘጋጅቶ ለተማሪዎች ይኸው በራችንን ከፍተን እየጠበቅን ነው። ሌላው አበክሬ መናገር የምፈልገው ትምህርት ቤታችን ሳይንስ ሳይንስ እየተባለ ነው። ጎን ለጎን ግን ተማሪዎቻችን ሁሉ አቀፍ ባህሪ እንዲኖራቸው እንፈልጋለን እና ማህበራዊ ሳይንስ ላይ ከ moral education ጋር ማለትም በስነ ምግባርም የታነጹ እንዲሆኑልን እንፈልጋለን እና ዝግጅታችንን አጠናቀናል። ተማሪዎች በሳይንስም በማህበራዊ ዘርፍም በምናያቸው ሰዓት በሁሉ ቦታ ላይ አንጸባርቀው እንዲወጡልን እንፈልጋለን እና ሙሉ የትምህርት ዝግጅታችን ለመስጠት ምሁራኖቻችን ያዘጋጁት ሞጁሎች አሉ። የመንግስት ካሪኩለምን የሚደግፉ ተግባራዊ የሆኑ ትምህርቶችን ለመስጠት ዝግጅታችንን ጨርሰናል። በመጨረሻም ትምህርታችን ዝግጅቱና እቅዱን በትምህርት ዘመኑ እንዲያስፈጽም የትምህርት ቤቱ አጠቃላይ ማህበረሰብ፣ ተማሪዎች፣ ወላጆች፣ መምህራኖቻችን፣ ደጋፊ ሰራተኞቻችን፣ በተለይ ደግሞ የትምህርት ቢሮ ከጥራትና ቁጥጥር ከጥራት ስልጠና ቁጥጥር ባለስልጣኑ ጋር በመሆን እየተናበብን አብረን የምናከናውን መሆኑን እገልጻለሁ። በድጋሚ ሁላችሁንም እንኳን ደህና መጣችሁ ማለት እወዳለሁ። መልካም ቆይታ አብረን እንዲሆንልን እየተመኘው አሁን ከኔ በመቀጠል ስለ ትምህርት አጠቃላይ እኛ ያለንበትንም የትምህርት ዝግጅታችንን እኔ ለማስረዳት ሞክሬያለሁ።
የዕለቱ የክብር እንግዳና አማና ሞዴል ትምህርት ቤትን መርቀው የከፈቱት የአዲስ አበባ የትምህርት ቢሮ ኃላፊ ዶክተር ዘላለም ባደረጉት ንግግር አማና ሞዴል ትምህርት ቤት የጀመራቸው ስራዎች የሚበረታቱ መሆኑን ገልጸው፣
እንግዲህ ትምህርት በሰው ልጅ ግንባታ፣ እድገትና ብልጽግና ላይ የራሱ የሆነ አስተዋጽኦ የሚያበረክት ብቻ ሳይሆን ተተኪ የሌለው ትልቅ ሚና መጫወት የሚችል ሴክተር ነው። ስለዚህ ትምህርት በትውልድ ላይ በሶስት ነገር ነው የሚሰራው። አእምሮ፣ ልብና እጅ ላይ ነው። አእምሮ የሚያቅ፣ የሚያገናዝብ፣ የሚያንሰላስል፣ የሚተነትንና መበተንና መሰብሰብ የሚችል አእምሮ ባለቤት እንዲሆኑ ክህሎቱንና እውቀቱን ይሰጣል። እጅ የመስራት፣ የማድረግ ክህሎትን የማላበስ፣ የአእምሮንና የሌሎች አካላቶችን ቅንጅት የሚሰራ አንደኛው domain ነው የትምህርት domain። ሶስተኛውና በብዛት በብዙ ትምህርት ቤቶች ላይ overlook የሚደረገው፣ የማይታየው ልቦና ላይ የሚሰራው፣ ልብ ላይ የምንሰራው ነው። ልብ affection፣ ግለሰቦች፣ ተማሪዎች፣ ማህበረሰብ ልቦና እርስ በርስ እንዲተዋወቁ፣ እንዲሰናሰሉ፣ የመራራት፣ የመጥላት፣ የመውደድ ላይ የሚሰራ ትልቅ የሆነ ስነ ልቦና ላይ የሚሰራ ዘርፍ ይሆናል ማለት ነው። ስለዚህ አንድ ትውልድ ሲገነባ ተክለሰውነቱ፣ ስነ ልቦናውና አእምሮ ላይ የሚሰራ በተደራጀና ሳይንሳዊ በሆነ መልኩ ይሰራል ማለት ነው። ስለዚህ ትምህርት ምልኡ የሚያደርገው ሁለንተናዊ ስብዕና የተሟላ ትውልድ እንገነባለን ሲባል ሶስቱንም ሚዛኑን በጠበቀ መልኩ ስንሰራ፣ ሚዛኑን ሳይስት ሁለንተናዊ ስብዕና የተላበሰ ትውልድ፣ ለሀገር ግንባታ አስተዋጽኦ ማድረግ የሚችል ትውልድ የምንገነባው ሚዛኑን ጠብቀን መስራት ስንችል ነው ማለት ነው። እንግዲህ እንደዚህ አይነት ተቋማት በከተማ አስተዳደር ውስጥ በበርካታ በሺዎች የሚቆጠሩ የግል ትምህርት ቤቶች አሉ። እነዚህ ትምህርት ቤቶች አጠቃላይ የመንግስትን የማድረግ አቅም supplement የሚያደርጉ፣ የሚደግፉ፣ ክፍተትን የሚሞሉና bridge የሚያደርጉ፣ የሚያገናኙና የሚያቀናጁ ተቋማቶች ናቸው።
አማና እንደ ስሙ አማናውን የሚወጣ፣ አደራውን የሚሸከም ትውልድ የሚያነጽ ይሆናል ብለን ተስፋ እናደርጋለን። ለዚህም የአዲስ አበባ ትምህርት ቢሮ ከጎኑ ይሆናል ሲሉም ተናግረዋል።
በተለይም ይህን ትምህርት ቤት ከስሙ ስንነሳ አማና ማለት ባላደራ፣ ሸክም ያለበት፣ ለመጪ ትውልድ፣ ለወላጅም፣ ለትውልድም፣ ለሀገርም ትልቅ አደራ ተቀብሎ የመጣ ባላደራ ነው ማለት ነው ስያሜው። ስለዚህ ባላደራነቱ ሳይንስ ላይ ብቻ ስለሰራ፣ አእምሮ ላይ ብቻ ትኩረት ስለሰጠ፣ እዛ ላይ ከፍተኛ ኢንቨስትመንት አድርጎ ስለሰራ ትውልድ ወይም ደግሞ ሀገር ተረካቢ የሚሆነው አካል ሁለንተናዊ ስብዕና የተሟላ ነው ብለን ልንደመድም አንችልም። ክብርት ዶክተር የትምህርት ቤቱ ርዕሰ መምህርትም ለመግለጽ እንደሞከረችው ሳይንስና አእምሮ ላይ ብቻ የምንሰራው አይደለም፣ ስነ ምግባርና ግብረ ገብ ላይ በትኩረት እንሰራለን ተብሏል። እኔ ደግሞ በተለየ መልኩ ከሌሎች ትምህርት ቤቶች በተለየ አእምሮ ላይ ብቻ ሳይሆን ስነ ልቦናና ስነ ምግባር ግብረ ገብ ላይ ትልቅ ስራ እንድትሰሩ አደራ ማለት እፈልጋለሁ። ትኩረት ለዛ መሰጠት ሲችል ያኔ ነው gap ኡን፣ ያኔ ነው ክፍተቱን bridge ማድረግ የምትችሉት ብዬ አስባለሁና እንደ ባላደራነታችሁ እንደ ስሙ ምግባሩ ገቢሩ እዚህ ላይ ትኩረት አድርጎ ይሰራል ብዬ አስባለሁ ማለት ነው። ትምህርት ቢሮ እና የትምህርት መዋቅሩ ሁሌም ይሄን ትምህርት ቤት በመደገፍ ላለመለት አስቦ ለተነሳው ራዕይ ብለው ሰንቃችሁ ለተነሳችሁት ዓላማ ስኬት የበኩሉን አስተዋጽኦ እንደሚያደርግ፣ ያላሰለሰ ክትትልና ድጋፍ አድርጎ ለተማሪዎችም ለወላጆችም መድህን መሆን የሚችል፣ ለሀገርም ትሩፋት መጣል የሚችል ትልቅ ተቋም እንዲሆን ምኞታችን ነው። ድጋፋችንም የጸና ይሆናል ማለት ነው። ሁሌም የእኛ መዋቅር ከጎናችን እንደሆነ ማረጋገጥ እፈልጋለሁ። እንግዲህ ባለራዕይ ባለሀብቶች እንደዚህ አይነት ተቋም ለሀገር ለከተማ ይጠቅማል፣ ይረዳል ብላችሁ ሀብትና ንብረታችሁን እዚህ ላይ በማፍሰስ ተስፋ በማድረግ ትውልድን መገንባት ሀገርን መገንባት ነው ብሎ ማሰብ ይሄ ትልቅ ዓላማ ነው ብዬ ነው የምወስደው። ቀድማችሁ ገብቷችኋል፣ enlightened ሆናችኋል፣ በርቶላችኋል። በርቶላችሁ ለሌሎች እያበራችሁ ያላችሁ ባለራዕይ ናችሁና ይሄንን እኔ ሳላደንቅ ሳላመሰግን አላልፍም። ከዛ ባለፈ እድሜ ልክ ዘመናችሁን በተለያየ ዩኒቨርሲቲዎች የሰራችሁ፣ አገልግሎት ስትሰጡ የነበራችሁ ፕሮፌሰሮች፣ እነ ፕሮፌሰር አህመድ እና ሌሎች የዚህ ተቋም ቦርድ አባላትና share ባለቤቶች፣ እንግዲህ ዓላማችሁ ትርፍ ማግኘት ብቻ እንዳልሆነ በነበረን ግንኙነት በሂደትም በውስጥም በጉብኝታችንም ለመረዳት እንደሞከርኩት ዓላማችሁ ከዛ በላይ ነው። ለሀገር የሚተርፍ ሞዴል ሆኖ መስራት የሚችል፣ ለሌሎች አቅም መፍጠር የሚችል፣ የልዕቀት ማዕከል ሆኖ ተማሪዎች ሊበቁበት የሚችል ትልቅ መካነ ትምህርት እንዲሆን የማሰብ የነበራችሁን የረጅም ጊዜ ልምድ አካብታችሁ በትውልድ ታችኛው እርከን ላይ ሰርተን ለላይኛው የሰው ሀብት ልማት ካፒታል ውስጥ የራሳችንን የበኩላችንን አስተዋጽኦ ማድረግ እንችላለን ብላችሁ የተካበተውን የረጅም ጊዜ ልምድ በጣም የተከማቸውን ሀሳብና አቅም ለማካፈል በዚህ ደረጃ ተደራጅታችሁ ይሄንን አስተዋጽኦ ለማድረግ መምጣታችሁ በራሱ በትምህርት ክፍል ማደራጀት ሂደት ውስጥ ባየሁት ልክ አድናቆቴ እጅግ በጣም የላቀ ነው። በትምህርት ቢሮና በትምህርት ማህበረሰቡ ስም ላመሰግን እወዳለሁ። አመስግኑልኝ። እንግዲህ በቀጣይ ያው እንደተባለው ባላደራ ነው። አማና ትልቅ ስያሜ ነው። ከስም ባለፈ በገቢሩ ይሆናል ብለን ተስፋ እናደርጋለን። ቅድም እንዳረጋገጥኩት የእኛም ድጋፍ እጅግ በጣም ጠንካራና የጸና ይሆናል። በጋራ በተሳሰበ በተቀናጀ መልኩ ውጤታማ የትምህርት ስርዓት በዚህ ግቢ ውስጥ ማስፈን፣ እንደ ከተማ በሚኖረን ውጤት እንደ ከተማ ማምጣት የምንችለውን የባህሪ ለውጥን በጋራ የምንሰራበት፣ እንደተባለውም ሞዴል ሆኖ ለሌሎች ነጸብራቅ ሊሆን የሚችል ተቋም ይሆናል ብለን እናስባለን። ለዚህ ትልቅ ስራ መስራት ይጠይቃል። አደረጃጀቱ ጅማሮ ጥሩ ነው። በተግባር ሲገባ ብዙ ውጣ ውረዶች ሊኖሩ ይችላሉ። መደጋገፍን ይጠይቃል። ተስፋ መቁረጥ አያስፈልግም። መጠንከርና መጽናትን የሚጠይቅ ስራ ነው የትምህርት ስራ። የትምህርት ስራ በአንድ ቀን፣ በአንድ ዓመት፣ በአንድ የስትራቴጂ ዘመን ውስጥ የሚመጣ ውጤት ልናስመዘግብበት የምንችልበት ጊዜው እና የምናጭድበት ወቅቱ በጣም ረጅም ነው። የረጅም ዘመን ኢንቨስትመንት ስለሆነ ትምህርት ምናልባት በዚህ ዓመት ካመጣችሁት invest ካደረጋችሁት አንጻር ይሄን ያህል profit አግኝተናል በፋይናንስ ብላችሁ ልትነሱ ትችላላችሁ። ግን ዓላማው ያ አይደለም። ትምህርት ሀገር ስትጸና፣ ሀገር ስትሻገር፣ ሀገር ስትበለጽግና ስታድግ ተማሪዎቻችሁ የለፋችሁባቸው የደከማችሁባቸው በተለያየ ደረጃ ላይ ሀገርን ተረክበው ማስተዳደር ማልማትና መስራት ሂደት ውስጥ ገብተው ስታዩቸው ናቸው የእናንተ ህልም እና ትልም ግቡን መታ ብለን የምናስበው። ስለዚህ የአንድ ዓመት፣ የ10 ዓመት፣ የ15 ዓመት ግብና ትልም ይዛችኋል ብዬ አላስብም። የትውልድ ስራ ግንባታ የሚታጨደው ውጤት የሚታይበት ጊዜ በዘመናት ቅብብሎሽ ውስጥ የሚመጣ ስለሆነ የዛሬ ልፋትና ድካማችሁ በልጅ ልጅ ልናየው በሀገር መልማትና ማደግ ውስጥ የራሱ አስተዋጽኦ እንዳለው ታሳቢ ይደረጋል። ስለዚህ የትምህርት ቤቱ መስራች ባለራዕዮች፣ ባለሀብቶችና ምሁራን ለዚህ ሀሳብ መደራጀታችሁ እጅግ በጣም ሰናይ፣ ተስፋ የሚጣልበት፣ አደራ መወጣትና መቀበል የምትችሉ መሆናችሁን ያሳያል። የትምህርት ማህበረሰቡ ወላጅ አደራው ከዚህ በላይ ነው ብዬ ነው የማስበው። ትምህርት በሆነ አካል የሚሰራ አይደለም። ተቋም ወይም ደግሞ የትምህርት ተቋም ወይ ትምህርት ቤት የምንለው ወይ ዩኒቨርሲቲ ወይ ኮሌጅ የምንለው በራሱ ድርሻው ሰፊ ቢሆንም የወላጅ ተሳትፎ ከሌለበት፣ የባለድርሻ አካላት በቅንነት መሳተፍ የማይችልበት ከሆነ ግቡን ይመታል ብለን አናስብም። ወላጅ ወልዶ ያሳድጋል። በማሳደግ ሂደት ውስጥ ትምህርት አንደኛዋ ትንሿ ኃላፊነት ቁርስን የምንሰጥበት ነው። ከዛ ባለፈ ግን በቆይታ ጊዜ አብሮ በመኖር በአካባቢ ጋር በሚኖራቸው መስተጋብር፣ ከቤተሰብና ከጓደኛ ጋር በሚኖረው መስተጋብር ውስጥ ሚናው የማይተካ መጫወት የሚችለው ባለድርሻ ወላጅ ነው ብዬ ነው የምወስደው። ስለዚህ የወላጅ ሚና በጣም ከፍተኛ ነው። ብዙ ወላጆችን እያየው ነው።
ለልጆቻችሁ ስኬት፣ ለልጆቻችሁ ራዕይ መሳካት ገንዘባችሁን፣ ጉልበትና አቅማችሁን የምታፈሱ ናችሁ። ስለዚህ እንደዚህ አይነት ትምህርት ቤት ደግሞ ለእናንተ ትልቅ መፍትሄ ይዞ የሚመጣ ነው ብዬ አስባለሁ። ስለዚህ በራሱ ብቻውን መፍትሄ ይሆናል ብለን አናስብምና የእናንተ የማያቋርጥ ሳትሰለቹ መከታተልና ከትምህርት ቤቱ ጋር ተሳስሮ ከሚመለከተው የትምህርት መዋቅር ጋር በጋራ መስራት የሚቻል ከሆነ በእርግጥም ይሄ ትምህርት ቤት ባለአደራ አደራውን የማይበላ የሚወጣ ለሀገር መድን የሚሆኑ ትልልቅ ባለድርሻ አካላቶች ማለት ለሀገር መድን የሚሆኑ ተማሪዎችን ማፍራት ይችላል። ሀገርን መረከብ ማስተዳደር በሳይንሱም በማህበራዊም በኢኮኖሚውም ዘርፍ ላይ አስተዋጽኦ ማድረግ የሚችሉ ትውልዶች ይፈሩበታል ብዬ አስባለሁ። ለዚህ እኔ ትልቅ ተስፋ አለኝ፣ ትልቅ እምነት አለኝ። አደራዬም አደራም አብረን የምንቀበለው ስለሆነ እንደ ትምህርት ቢሮ ኃላፊነቴ አደራ ማለት እፈልጋለሁ። እንደ ስማችሁ ገቢራችሁም የተስተካከለ ያማረ እንዲሆንላችሁ እመኛለሁ። አመሰግናለሁ።
በዕለቱ የተገኙ እንግዶች የአማና ሞዴል ትምህርት ቤት ያዘጋጀው የክብር ፊርማ ላይ ፊርማቸውን ያኖሩ ሲሆን፣ ከዚህ በተጨማሪም የአማና ትምህርት ቤት ጉብኝት እንዲሁም የኳስ ጨዋታ መርሃ ግብር በዕለቱ የተካሄዱ ስነ ስርዓቶች ነበሩ። አብራችሁን ስለነበራችሁ ስለተከታተላችሁን እያመሰገን ሀሩን ሚዲያ በቦታው በመገኘት ያዘጋጀውና ያጠናቀረው ዝግጅት ይህን ይመስል ነበር። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።